ፋኖ የወቅቱ ፖለቲካ ዓይን ያረፈበት ቡድን። ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ እንደምናላችሁ። አክብሮታዊ ሰላምታችን በያላችሁበት ቦታ ሁሉ ይድረስ። በዛሬው ልዩ ዘገባችን ላይ ትኩረት የምናደርገው በፋኖ ላይ ነው። ባሳለፍናቸው ቀናት ውስጥ ጎንደር ውስጥ በተከሰተው አሳዛኝ ድርጊት ጋር በተያያዘ ስሙ ደጋግሞ እየተነሳ ያለው ፋኖ ለምን በዚህ መጠን መነጋገሪያ ሆነም? በጎጃምና ወሎ ያሉ የፋኖ አመራሮች ከቢቢሲ ጋር ቆይታ አድርገው ነበር። ይህንኑ ቆይታቸውን ለእናንተ ለውድ ተከታታዮቻችን በሚስማማ መልኩ አሰናድተንላችኋል። አብራችሁን ቆዩም። ፋኖ የወቅቱ ፖለቲካ ዓይን ያረፈበት ቡድን። በጎንደር ከተማ በተከሰተው አሳዛኝ ተግባር ላይ በርካቶች ለሞት ተዳርገዋል፣ ቆስለዋል፣ ቤት ንብረታቸውም ተቃጥሏል። ይህንን ሁኔታ ተከትሎ ብዙዎች የተለያዩ ድምፅ እያሰሙ ሲሆን ቁጥራቸው ቀላል የማይባሉ ሰልፈኞች በአዲስ አበባ አንዋር መስጊድና በጂማ ባሳዩት የተቃውሞ ትዕይንት ላይ የፋኖን ስም በመፈክር ሲያወግዙ ተሰምተዋል። ለመሆኑ በዚህ አሳሳቢ ጉዳይ ላይ ስሙ ደጋግሞ እየተነሳ ያለው ፋኖ መነሻው እንዴት ነው? ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመምጣታቸው በፊት ፋኖ በአብዛኛው ስሙ ይነሳ የነበረው በህቡዕ ትግል ነበር። በወቅቱ በተለያዩ የአገሪቱ አካባቢዎች የነበሩ ህዝባዊ ተቃውሞችን ተከትሎ ፋኖም በአማራ በተለይ ደግሞ በጎንደር አካባቢ የወጣቶች የህቡዕ አደረጃጀት እንደነበር ይነገራል። ከዚህ በኋላ ግን በአገሪቱ የተከሰቱ አለመረጋጋቶችን ተከትሎ ስሙ በተደጋጋሚ የሚነሳው የታጣቂዎች ኢመደበኛ አደረጃጀት በሚል ሆኗል። ፋኖ የፌዴራል መንግስቱ ከህወሓት ጋር ባደረገው ትግል በተለይ ደግሞ የህወሓት ኃይሎች በአማራ ክልል የተወሰኑ ስፍራዎችን ተቆጣጥረው በነበረበት ወቅት ከመንግስት የጸጥታ ኃይሎች ጎን በመሆን በቀጥታ ተሳትፏል። ምንም እንኳን ፋኖ የሚለው ስያሜ አሁን ካለው ታጣቂ ኃይል ጋር ተያይዞ በብዙዎች ዘንድ ቢታወቅም የፋኖ ጽንሰ ሐሳብ ዘመናትን ያስቆጠረ እንደሆነ የታሪክ መዛግብት ያስቃኛሉ። ስለ ፋኖ ትንታኔ የሚሰጡ ሰዎች ትርጓሜው በበደል ተገፍቶ ዱርን የመረጠ፣ መጨቆንን ጠልቶ ጠመንጃ የጨበጠ ሰው ፋኖ የሚል መጠሪያ እንደሚሰጠው ይናገራሉ። እንደነዚህ ሰዎች አባባል ፋኖ መገፋት የወለደው የለውጥ ኃይል ሲሆን ለዘመናትም ይህንን የሚያንጸባርቁ ፉከራዎች፣ ግጥሞችና ዘፈኖች ከትውልድ ወደ ትውልድ ሲቀባበሉ እዚህ ደርሰዋል። ፋኖ የሚለው ስያሜ ለበርካታ ሺህ ዓመታት የአማራ ሕዝብ ማስተባበሪያ ክሩ ሆኖ ለችግር ጊዜ መፍትሄ ማፍለቂያ እሴቱ ሆኖ የመጣ እንደሆነም ሲናገሩ ይደመጣል። ከጥንት ጀምሮ ብዙ ሲባልለት የቆየው የፋኖ እሳቤ አሁን ያለው ቡድን ይገልጸው ይሆን? ቡድኑ በተለያዩ ወገኖች ዘንድ የተለያየ ስያሜ ተሰጥቶታል። በአማራ ክልል መንግስት የህዝብ ደጀን ተደርጎ ሲቀርብ፣ በኦሮሚያ ክልላዊ መንግስት ደግሞ አንዳንድ የአማራ ጽንፈኛ ታጣቂዎች በሚል ይወገዛል። የሰብአዊ መብት ተሟጋቾች ደግሞ ቡድኑን በርካታ የሰብአዊ መብት ጥሰትን በመፈጸም ይወነጅሉታል። የፋኖ አደረጃጀት በአማራ ክልል በተለያዩ ስፍራዎች ይገኛል። በሸዋ፣ በወሎ፣ በጎንደርና በጎጃም የራሱ አመራር ያለው ፋኖ የተደራጀበት ጊዜና ባህሪያትም እንዲሁ የተለያዩ ናቸው። በጎጃም የሚንቀሳቀሰው ፋኖ የአማራ ህዝባዊ ኃይል ፋኖ እንደሚባልም ሰብሳቢው ዘመነ ካሴ ይናገራል። ፋኖ በአማራ ክልል በአራት የተለያዩ ስፍራዎች ሲደራጅ እርሱም ላለፉት 8 ወራት በጎጃም የሚንቀሳቀሰውን ፋኖ በማደራጀትና በመምራት ላይ ይገኛል። የትግራይ ታጣቂዎች በአማራ ክልል ውጊያ በከፈቱበት ወቅትም በአቀስታ በኩል ተሰልፈው መዋጋታቸውንም ነው የሚናገረው። ራሳቸውን የአማራ ህዝባዊ ኃይል በሚል ለምን ማደራጀት እንደፈለጉ ሲጠየቅም ህዝባዊ ጦርነት ታውጆብናል፣ ህዝባዊ ጦርነት ማድረግ አለብን፣ ህዝባዊ ዘመቻ ተካሂዶብናል፣ ህዝባዊ ምላሽ መስጠት አለብን በማለት ያስረዳል። ከጎጃም ወደ ወሎና ሸዋ ስንመጣ ደግሞ የእነዚህ ኃይሎች ጥምረት የምስራቅ አማራ ፋኖ በሚል አደረጃጀት ስር መሰባሰባቸውን የቡድኑ ትምህርት ስልጠናና ህዝብ ግንኙነት ኃላፊ የሆኑት አቶ አበበ ፈንታው ይናገራሉ። ስለ ፋኖ አመሰራረትም ሲያስረዱ በ2008 በአገር አቀፍ ደረጃ የነበረውን ህዝባዊ እምቢተኝነትን ተከትሎ በራያ ፋኖ በህቡዕ ተደራጅተው መንቀሳቀስ መጀመሩን ነው። በትግራይ ተነስቶ ወደ አማራና አፋር ክልሎች የተዛመተውን ጦርነት በተለይም የህወሓት ኃይሎች በነሐሴ ወር ወደ አማራ ክልል ማቅናታቸውን ተከትሎ ደሴ ላይ የወሎ ፋኖን ማቋቋማቸውን ያስረዳሉ። እስከ 2011 ዓ.ም ድረስ በይፋ መሳሪያ ታጥቀው ይንቀሳቀሱ እንዳልነበረም አቶ አበበ ገልጸዋል። ስልጠናም ቢሆን በ2014 ዓ.ም የህወሓት ኃይሎች ጋር ከነበረው ውጊያ ጋር ተያይዞ የክልሉ መንግስትና የፌዴራል መንግስት ጥሪ ማድረጋቸውን ተከትሎ የተጀመረ እንጂ ቀድሞ እንዳልነበር ያስታውሳሉ። የትግራይ ኃይሎች ወደ አማራ ክልል መግባታቸውን ተከትሎ በደቡብና በሰሜን ወሎ በርካታ ግንባሮች ከመከላከያና ከልዩ ኃይሉ ጎን በመሆን መዋጋታቸውንም እንዲሁም ፋኖ በተደጋጋሚ በአራቱ የወለጋ ዞኖችና ምዕራብ ሸዋ ዞን ንጹሐንን በመግደል ቤት ንብረትን በማቃጠል ውንጀላ ይቀርብበታል። በቅርቡ ደግሞ ሰሜን ሸዋ አካባቢ ላጋጠመው ክስተት በኦሮሚያ ክልል መንግስትና ነዋሪዎች ውንጀላ ቀርቦበታል። ባለፈው ወር የአማራ ክልል ሰሜን ሸዋ ዞንና የኦሮሚያ ክልል ምስራቅ ሸዋ ዞኖች በሚዋሰኑበት አካባቢ ጥቃት ተፈጽሞ የፌዴራል ፖሊስ አባላት፣ የአካባቢው ሚሊሻዎችና በነዋሪዎች ላይ ሞትና ጉዳት መድረሱ ይታወሳል። ይህንንም ተከትሎ በኦሮሚያ ክልል አስተዳደር በኩል ፋኖ የጥቃት ፈጻሚ ተደርጎ ተወስዷል። ባለፈው ሳምንት ደግሞ በአማራ ክልል ሰሜን ሸዋ ዞን ኤፍራታና ግድም ወረዳ ለተከሰተው ግጭት ተጠያቂ ሆነው ከቀረቡት ኃይሎች መካከል አንዱ ነው ፋኖም። ለዚህ ጥፋት የአካባቢው የአማራ ክልል አመራሮች ሸኔን ተጠያቂ ሲያደርጉ፣ የኦሮሚያ ክልል አመራሮች ደግሞ ተጠያቂዎቹ የፋኖ ታጣቂዎች ናቸው ይላሉ። በፋኖች ላይ የሚቀርበው ውንጀላ ከኦሮሚያ ክልል አልፎ በቤንሻንጉል ጉሙዝ መተከል ዞንም ይሰማል። በቅርቡም ዓለም አቀፍ የመብት ተሟጋቹ አምነስቲ ኢንተርናሽናል እና ሂውማን ራይትስ ዎች በምዕራብ ትግራይ የትግራይ ተወላጆች ላይ በሰብአዊነት ላይ የሚፈጸሙ ወንጀሎች ተፈጽመዋል በሚል ባወጡት ሪፖርት ላይ የፋኖ ታጣቂዎች ስማቸው ተነስቷል። በዚህ ሪፖርት ላይ የሰብአዊ መብት ተሟጋቾቹ መንግስት ኢመደበኛ አደረጃጀቶችን ያፍርስ ሲሉ ጠይቀዋል። የፋኖ ታጣቂዎች በክልሉ ውጭ የተለያዩ ጥቃቶች በመፈጸም ስማቸው እንደሚነሳ የተጠየቁት የአማራ ሕዝባዊ ኃይል ሰብሳቢ የሆኑት አቶ ዘመነም እኛ የምናውቃቸው የሉም፣ ይኖራሉ ብለን አናምንምም ሲሉ ምላሻቸውን ሰጥተዋል። የአማራ ሕዝብ በተለያዩ የአገሪቱ ክፍሎች እንደሚኖር አንስተው አማራ በየደረሰበት ተከባብሮ ተቻችሎ የሚኖር እንጂ ራሱን በፋኖነትና በታጣቂነት አደራጅቶ አብሮት ከኖረው ማህበረሰብ ጋር የሚናቆር ወይንም አብሮት የሚኖረውን ማህበረሰብ መሳሪያ አንስቶ የሚታገል የሚረብሽ ማህበረሰብ አይደለም፣ እሴቱም አይደለም ሲሉ ይሞግታሉ። አቶ አበበ በበኩላቸው ከወለጋ፣ ከመተከል እንዲሁም ከተለያዩ የደቡብ ክልል አካባቢዎች እነርሱ ጋር በመምጣት ስልጠና የወሰዱ የአማራ ተወላጆች መኖራቸውን ይናገራሉ። አቶ ዘመነ ግን ከክልሉ ውጭ ወጥተው እነርሱ ጋር ስልጠና የወሰዱ የአማራ ብሔር ተወላጆች እንደሌሉ ያስረዳሉ። አቶ ዘመነ አክለውም በክልሉ ከሚንቀሳቀሱት ከጎንደር፣ ከሸዋና ከወሎ የፋኖ አመራሮች ጋር እንደሚገናኙ፣ እንደሚነጋገሩና እንደሚመካከሩም ያስረዳሉ። አቶ አበበም ቢሆኑ በተለያዩ የክልሉ ስፍራዎች የሚገኙ የአማራ አደረጃጀቶች በተለያየ ጊዜ እየተገናኙ እንደሚመካከሩ ገልጸዋል። አቶ ዘመነም ሆኑ አቶ አበበ በቅርቡ አንድ መዋቅር በመፍጠር በአንድ ጥላ ስር የመሰባሰብ ፍላጎት መኖሩን፣ ለዚህም በጋራ እየሰሩ መሆኑን ይናገራሉ። በዚህም ይላሉ አቶ ዘመነም፣ ከአንድ እዝ ሰንሰለት የሚታዘዝ ፋኖ እንፈጥራለን ብለን ነው የምናስበው ይላሉ። ይህ በአንድ እዝ ስር የሚታዘዝ ፋኖ ግን መቼ ይፋ እንደሚሆን አቶ አበበም ሆኑ አቶ ዘመነም ቁርጥ ያለ ቀን አላስቀመጡም። የምስራቅ አማራ ፋኖ አመራሮች በተለያየ ጊዜ መከላከያና ልዩ ኃይሉ የመሳሪያ ድጋፍ እንዳደረገላቸው ይናገራሉ። አቶ አበበ የአገር መከላከያ ሰራዊት የትግራይ ኃይሎች ወደ አማራ ክልል መግባታቸውን ተከትሎ 30 ክላሽ፣ አራት ላውንቸር፣ ብሬን እና ስናይፐር መስጠቱን ይናገራሉ። የአማራ ክልል መንግስትም አንድ ዲሽቃ እንደሸለማቸው ይናገራሉ። ከዚህ አልፎ የስንቅ ድጋፍ እንደሚደረግላቸውም ያስረዳሉ። አቶ አበበ አጠቃላይ ትዕዛዝ አመራር የምንቀበለው ከሀገር መከላከያ ሰራዊት ነውም ይላሉ። አልፎ አልፎ ከልዩ ኃይሉ ትዕዛዝ መቀበል ቢኖርም በዋናነት ግን ግንባሩን የሚመራው የሀገር መከላከያ ሰራዊት መሆኑን ያስረዳሉ። አቶ ዘመነ በበኩላቸው ሙሉ በሙሉ ድጋፋችን ከህዝብ ነው በማለት ከክልሉ ልዩ ኃይልም ሆነ ከመከላከያ አንድም የመሳሪያና የስንቅ ድጋፍ አግኝተው እንደማያውቁ ያብራራሉ። አቶ ዘመነ የክልሉ መንግስት በተለያየ ጊዜያት ፋኖ ትጥቁን አይፈታም ማለቱን አንስተው ይህ ግን እናስታጥቀዋለን ማለት አይደለም፣ እናሰለጥነዋለን ማለትም አይደለም በማለት ከክልሉም ሆነ ከሀገር መከላከያ ሰራዊት የሚደረግላቸው ምንም አይነት ድጋፍ እንደሌለ ተናግረዋል። በቅርቡ ጠቅላይ ሚኒስትር አብይ ለከፍተኛ ወታደራዊ መኮንኖች ገለጻና የሥራ መመሪያ በሰጡበት ወቅት በአገሪቱ የሚንቀሳቀሱ የታጠቁ ኃይሎች ትጥቅን ማስፈታት እንደሚያስፈልግ ተናግረው ነበርም። በወቅቱ ጠቅላይ ሚኒስትሩ በትይዩ የቆሙ ኃይሎች በማለት ስሙን የጠሩት ሸኔን ብቻ ሲሆን እነዚህ ኃይሎች ተቋም በሚገዳደር መልኩ መሄድ እንደሌለባቸውም አብራርተዋል። የፖለቲካ ተንታኞችም ከዚህ ከጠቅላይ ሚኒስትሩ ንግግር ጋር ተመሳሳይ የሆነ ሀሳብ ያነሳሉ። እነዚህ ምሁራን አሁን በየአካባቢው የሚታየውን የታጠቁ ኃይሎች መብዛት በማንሳት በአንድ አገር የጦር መሳሪያ የበላይነት መያዝ ያለበት መንግስት ብቻ ነው ይላሉ። የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለም ከባህር ዳር ሕዝብ ጋር ውይይት ባደረጉበት ወቅት የትግራይ ኃይሎች ወደ ደሴ እየተቃረቡ በሚመጡበት ወቅት የአማራ ክልል ወጣቶች እንዲዘምቱ ጥሪ ማቅረባቸውን አስታውሰዋል። ይህንንም ተከትሎ በርካታ ወጣቶች ተሰልፈው መሞታቸውን፣ መቁሰላቸውን፣ ጊዜና ጉልበታቸውን መስጠታቸውንም ተናግረዋል። አክለውም ለእነዚህ ትልቅ ክብር አለን፣ እውቅናና ሽልማትም እያዘጋጀን ነው ብለው ነበርም። ከዚህ አንጻር ለሀገር መስዋዕትነት የከፈሉ ፋኖች ለክልሉ ብርቅ ድንቅ ናቸው በማለት ትጥቃቸውን እንደማይፈቱ እንዲሁም እንደማይዋከቡ በይፋ ተናግረው ነበርም። ታዲያ ሰሞኑን ጎንደር ላይ ያጋጠመውን ክስተት ተከትሎ በርካቶች ጣታቸውን ፋኖ ላይ እየቀሰሩ ነው። ነገሩን በሃይማኖትም በብሔርም አውድ እየቃኙ ያሉ በርካቶች እንዳሉ ሆነው የፋኖን ስም በግልጽ በመጥራት ያወገዙም በርክተው ታይተዋል። ሌሎች ደግሞ በተቃራኒው በችግር ጊዜ ያለሁ ብሎ ከውርደት የታደገን ፋኖ ነውና እጃቸውን ከፋኖ ላይ አንሱ ሲሉ ይደመጣሉ። በዚህ አካሄድ የፋኖ መጨረሻ ምን ይሆን? ውድ ቤተሰቦቻችን የዛሬውን መሰናዶ እንዲህ አበቃን። ከእኛ ጋር ለነበራቸው ቆይታ እጅግ አድርገን እናመሰግናለን። ሌሎች ፕሮግራሞቻችንን በቀዳሚነት ይደርሷቸው ዘንድ ቻናላችንን subscribe ያድርጉ፣ የደውል ምልክቱንም ይጫኑ። ቪዲዮቻችንንም share ና like በማድረግ ለወዳጁ ያጋሩ እያልን በዚሁ እንሰናበታችኋለን።